በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምናላችሁ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ። ዛሬ እንግዲህ እንደተለመደው መዝሙረ ዳዊት ንባብ ላይ ነን ያለነው። ያቆምነው መዝሙረ ዳዊት 22ን ሳናነብ መዝሙረ 122 132ን ይቅርታ ሳናነብ ከ131 ላይ ነው ያቆምነው ማለት ነው። እና 132 ላይ ጀምረን እናነባለን። እንደ እግዚአብሔር መልካም ፍቃድ አብራችን ቆዩ። እሺ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን። መዝሙረ ዳዊት 132፣ ይቅርታ፣ የማዕረግ መዝሙር። ወንድሞቼ በህብረት ቢቀመጡ እነሆ መልካም እነሆ ያማረ ነውና፣ ከእርሱ ጀምሮ እስከ ጢሙ በልብሱም መደረቢያ ላይ እስከሚወርደው እስከ አሮን ጢም ድረስ እንደሚፈስ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤምም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱን ከዛሬ ጀምሮ ለዘላለም አዝዟልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 133 የማዕረግ መዝሙር። በእግዚአብሔር ቤት አምላካችን ቤት በአደባባይ የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔርን አመስግኑት። በሌሊት በቤተ መቅደስ እጆቻችሁን አንሱ፣ እግዚአብሔርን አመስግኑት። ሰማይና ምድርን የሰራ እግዚአብሔር ከጽዮን ይባርክህ። መዝሙረ ዳዊት 134። ሃሌሉያ። የእግዚአብሔር ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑት። ለስሙ ዘምሩ፣ መልካም ነውና፣ እስራኤልም ርስቱ እንዲሆን መርጦታልና። እግዚአብሔር ታላቅ እንደሆነ አምላካችን ከአማልክት ሁሉ እንዲበልጥ አውቃለሁና በሰማይ በምድር በባህር በጥልቆች ሁሉ። እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናብም ጊዜ መብረቅን አደረገ። ነፍሳትን ከመዛግብቱ ያወጣል። የግብፅን በኩር ልጆች ሁሉ ከሰው ልጆች እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖን በባሪያዎቹ ሁሉ ላይ ታምራትን ድንቅን ሰደደ። ብዙ አሕዛብ መታ፣ ብርቱዎችን ነገስታትን ገደለ። የአሞራውያን ንጉሥ ሴዎን፣ የባሳን ንጉሥ ዐግን፣ የከነዓንን ነገስታት ሁሉ ገደለ። ርስት ምድራቸውን ለሕዝብ ለእስራኤል ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነውና መታሰቢያህም ለልጅ ልጅ ነውና። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹን ያጽናናል። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸውም አይናገሩም፣ እስትንፋስ በአፋቸው የለም። የሚሰሯቸው ሁሉ የሚተማመኑባቸው ሁሉ እንደ እርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑ። የአሮን ወገኖች ሆይ እግዚአብሔርን አመስግኑ። የሌዊ ወገኖች ሆይ እግዚአብሔርን አመስግኑ። እግዚአብሔርን የምትፈሩ ሆይ እግዚአብሔርን አመስግኑ።
በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 135 ቃሉ እንዲህ ይላል። ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላላቅ ታምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃንን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የገደለ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋች ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር ፈጽሞ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንን ሰራዊቱን በኤርትራ ባህር ውስጥ የጣለ ምሕረቱ ለዘላለም ነውና። ሕዝቡ በምድረ በዳ የመራ ምሕረቱ ለዘላለም ነውና። ከዓለቱ ውሃን ያፈለቀ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ ምሕረቱ ለዘላለም ነውና። ጽዮንን ነገሥታትን የገደለ ምሕረቱ ለዘላለም ነውና። የአሞራዊን ንጉሥ ሴዎን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና። ርስት ምድራቸውን በምሕረቱ ለዘላለም ነውና። ለባሪያውም ለእስራኤልም ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመወረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይና አምላክ ምሕረቱ ለዘላለም ነውና። አሜን። እግዚአብሔር ምሕረቱ ለዘላለም ነውና። መዝሙረ ዳዊት 136። በባቢሎን ወንዞች አጠገብ በዛ ተቀመጥን፣ ጽዮን ባሰብናት ጊዜ አለቀስን። በአህያ ዛፎቿ ላይ በገናዎቻችንን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና የወሰዱንንም የጽዮን ዝማሬ ዘምሩልን አሉን። የእግዚአብሔር ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ፣ ብረሳሽ ቀኝ ትርሳኝ፣ ባላስብሽም ምላሴ ከጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ፣ አቤቱ በኢየሩሳሌም ቀን እስከ መሠረቷ ድረስ አፍርሱ አፍርሱ ያሉአትን የኤዶም ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ፣ ስለተበቀልሽን የሚበቀልሽ ስለተበቀልሽን፣ አንቺ ወራዳ የባቢሎን ልጅ ሆይ፣ ስለተበቀልሽን የሚበቀልሽ ብፁዕ ነው። ሕፃናቶችሽ ይዞ በበዓላት ላይ የሚፈጠፍጣቸው ብፁዕ ነው። መዝሙረ ዳዊት 136። የሐጌና የዘካርያስ የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሁሉ ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ በቤተ መቅደስም እሰግዳለሁ። ስለ ምሕረትህ ስለ እውነትም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁህም ቀን በፍጥነት አድምጠኝ። ነፍሴ በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና በእግዚአብሔር ምስጋና ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔርን ከፍ ከፍ ያለ ነውና የተዋረዱትን ይመለከታል፣ ትዕቢተኛውንም ከሩቅ ያውቀዋል። በመከራ መካከልም እንኳን ብሄድ አንተ ታድነኛለህ። በጠላቶቼ ቁጣ ላይ እጅህን ትዘረጋለህ፣ ቀኝህም ያድነኛል። እግዚአብሔር ይበቃኛልና፣ አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህንም ሥራ ችላ አትበል። አሜን። መዝሙረ ዳዊት 138። ለመዘምራን አለቃ የዳዊት መዝሙር። አቤቱ ፈተንኸኝ አቤቱ መቀመጤንም መነሳቴንም ታውቃለህ። የልቤን ሐሳብ ሁሉ ከሩቅ ታስተውላለህ። ፍለጋዬም መንገዴን አንተ ትመረምራለህ። መንገዶቼ ሁሉ አስቀድመህ አወቅህ። የዓመፃ ቃል አንደበቴ እንደሌለ አቤቱ አንተ እነሆ የቀደመውን የኋላውንም ሁሉ አወቅሁ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግህ። እውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ። ወደ ጥልቁ ብወርድ አንተ በዛ አለህ። እንደ ንስር ክንፍም ብወስድ እስከ ባህር መጨረሻም ብበር በዛ እጅህ ትመረኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል ሌሊት በደስታ ብርሃን ይሆናል። ጨለማም በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲህ ብርሃንዋ ነው። አቤቱ አንተ ኩላሊትን ፈጥረሃልና ከእናቴ ማኅፀን ጀምሮ ተቀበልኸኝ። በመፍራትም የተደቀንህ ነህና አቤቱ አመሰግናለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ትረደዋለች። በስውር የሰራኸው አጥንቴ ከአንተ አልተሰወረም። አካሌም ከምድር በታች ያልተሰራ አካሌም ዓይኖችህም አዩ። ሁሉም በመጽሐፍት ተጻፈ። በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድስ እንኳ አይኖርም። አቤቱ ወዳጆችህ በእኔ ዘንድ እጅግ የከበሩ ናቸው፣ ከቀደሞቶቻቸው እጅግ ጸኑ። እቆጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሳሁ ገናም ከአንተ ጋር ነኝ። አቤቱ አንተ ኃጥአንን የምትገድል ከሆንህስ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በአሳባቸው ይኮራሉና ከከተሞቻችሁም በከንቱ ይወስዷቸዋልና። አቤቱ የሚጠሉህም በእኔ እየተጠላሁ አይደለሁምን? ስለ ጠላቶችህ አልጠፋሁምን? ፍጹም ጥልን ጠላኋቸው፣ ጠላቶቼም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትን ፈትነኝ፣ መንገዶቼን እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለም መንገድ ምራኝ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበር የተመሰገነ ይሁን። መዝሙረ ዳዊት 139። ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ ከአመፀኛ ሰውም ታደገኝ። ሁልጊዜ በልባቸው አመፃን የሚመክሩ ይግደሉኝ ዘንድ ይከብቡኛል። ምላሳቸው እንደ እባብ ሳሉ ከከንፈራቸውም በታች የእባብ መርዝ አለ። አቤቱ ከኃጥአን እጅ ጠብቀኝ፣ እርምጃዬ ሊያሰናክሉ ከመከሩ ከአመፀኞች ሰዎች አድነኝ። ትዕቢተኛ ወጥመድን ሰወሩብኝ፣ በእግሮቼም የወጥመድን ገመድ ዘረጉ፣ በመንገዴም እንቅፋትን አኖሩ። እግዚአብሔር አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ የደህንነቴ ኃይል፣ በጦርነትህ ቀን በራሴ ላይ ሆነህ ሰወርኸኝ። አቤቱ ጌታዬ ከምኞቴ የተነሳ ለኃጢአተኞች አትስጠኝ። በላዬ ተማከሩ እንዳይታበዩም አትተወኝ። የአሸክላቸው ራስ የከንፈራቸውን ክፋት የአሸክላቸው ራስ የከንፈራቸው ክፋት ይድፈናቸው፣ የእሳት ፍምም በላያቸው ይውደቅ። መቆም እንዳይችሉ በችግር ወደ ምድር ይውደቁ። ተናጋሪ ሰው በምድር ውስጥ አይጸጸትም። ተናጋሪ ሰው በምድር ውስጥ አይጸናም። አመፀኛ ሰው ግን ክፋት ለጥፋት ታድነዋለች። እግዚአብሔር ለድሆች ዳኝነትን ለችግረኞች ፍርድን እንደሚያደርግ አወቅሁ። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 140 የዳዊት መዝሙር። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴ በፊትህ እንደ ዕጣን ተቀበልልኝ። እጆቼ የሰርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮቼም ጽኑዓ መዝጊያ አኑር። ልቤ ወደ ክፉ ነገር አትመልሰው። ዓመፅን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸው ጋር አልተባበር።
በጽድቅህም ገስጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይት ግን ራሴን አልቀባም። ዳግመኛ ጸሎቴ ይቅር እንዳትላቸው ነውና፣ ዳግመኛ ጸሎቴ ይቅር እንዳትላቸው ነውና። ኃያላኖች በዓለት አጠገብ ተጣሉ። ተችሎኛል፣ ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁም አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ፣ ነፍሴንም አታውጣት። ከሰወሩብኝ ወጥመድም ዓመፃን ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። አሜን። መዝሙረ ዳዊት 141። በዋሻ በነበረ ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንኩ። ልመናዬን በፊቴ አፈስሳለሁ፣ መከራዬም በፊቴ እናገራለሁ። ሰውነቴ በላዬ ላይ ባለቀች ጊዜ አቤቱ መንገዴንም አንተ ታውቃለህ። በምሄድበት በዛ መንገድ ወጥመድ ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝ አጣሁ፣ መሸሸጊያ የለኝም። ስለ ሰውነቴ የሚመረምር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ። በሕያዋን ምድር ላይ አንተ እድል ፈንታዬ ነህ አልሁ። እጅግ ተዋርጃለሁና ወደ ልመናዬም ተመልከት። በርትተውብኛልና ከበቡኝ፣ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬ እስክትሰጥ ድረስ ጻድቃን እኔን ይጠብቃሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 142። ልጁን ባሳደደው ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትህም ልመናዬን አድምጥ። በጽድቅህም መልሰኝ፣ ሕያው ሁሉ በፊትህ አይጸድቅም። ከባሪያ ጋር ወደ ክርክር አትግባ። ጠላቴ ነፍሴን ከብቧታልና፣ ሕይወቴ በምድር ውስጥ አዋርዷታልና፣ ቀድሞ እንደ ሞተ ሰው በጨለማ አኑሮኛልና። ሰውነቴ በላዬ አለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህን ሁሉ አነበብሁ። የእጅህን ሥራ አነብባለሁ። እጆቼ ወደ አንተ ዘረጋሁ። ነፍሴ እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ለሰውነቴም ትልቅ አልቃለች። አቤቱ ፈጥነህ ስማኝ፣ ሰውነቴ አልቃለች። ፊትህንም ከእኔ አትመልስ፣ ወደ ጉድጓድ እንደሚወርድ አልሁን። አቤቱ አንተን ታምኛለሁ፣ በማለዳ ምሕረትህን አሰማኝ። አቤቱ ነፍሴ ወደ አንተ አንስቻለሁ፣ የምሄድበትን መንገድም ምራኝ። አቤቱ ወደ አንተ ተማጽኛለሁ፣ ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህንም በጽድቅህ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 143። ስለ ጎልያድ የዳዊት መዝሙር። ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚመራኝ መሸሸጊያዬ፣ መጠጊያዬ፣ አዳኝ መታመኛዬ እርሱ ታመንሁ። ሕዝቡንም ከእኔ በታች የሚያስገዛልኝ አቤቱ ለእርሱ ትገለጣለህ፣ ትገለጥ ዘንድ ሰው ምንድን ነው? ታስበውም ዘንድስ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ለማኞችም ዝቅ ዝቅ አድርጋቸው፣ ውረድም። ተራሮች ዱልላዎች ተራሮች ይጢሱም፣ መብረቆች ብልጭ አድርጋችሁ በትናቸውም። ፍላጻዎች ላካቸው፣ አስደነገጣቸውም። እጅግም ከአርያም ላክ፣ ከብዙ ውሃም አድነኝ። ከባዕድም ልጆች እጅግ አፋቸው ከንቱ ነገርን ከሚናገር፣ ቀኞቻቸውን የዓመፃን ቀኝ ከመሆን አቤቱ በአዲስ ምስጋና አመሰግናለሁ፣ 10 አውታርም ባለው በበገና አምሳልም ሃሌሉያ። ለነገስታት መድኃኒት የሚሰጥ ባሪያ ዳዊትን ከክፉ ስራ የሚያድነው እርሱ ነው። አፋቸውን ከንቱ ነገርን ከሚናገር ቀኞቻቸው የዓመፃ ቀኝ ከሆነ ከባድ ልጆች እጅ አድነኝ አስጥለኝም። ልጆች በጎልማስነታቸው እጅግ እንደ አዲስ ተክል የሆኑ ሴቶች እጆቻቸው እንደ እልፍኝም ያማሩ ያጌጡ ዕቃ ቤቶቻቸውም በአይነቱ ዕቃ የተሞሉ ናቸው። በኋላቸውም ብዙ የሚወልዱ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸው የሚበዙ ላሞቻቸው የሰቡ ለቅጥራቸው መፍረስ የሌለው የሚገባቸው የሌለ በአደባባዮች ዋይታ የሌለባቸው እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝቡ ብፁዕ ነው። እሺ፣ መዝሙረ ዳዊት 144። የዳዊት የምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ለስምህንም ለዘላለም ዓለም አመሰግናለሁ። በየቀኑ አመሰግንሃለሁ፣ ለስምህም ለዘላለም ዓለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናዬም እጅግ ብዙ ነው። ለታላቅነቱ ዳርቻ የለውም። የልጅ ልጆች ስራህን ያደንቃሉ፣ ኃያልነትህንም ይናገራሉ። የቅድስና ክብርህን ታላቅነት ይናገራሉ፣ ታምራትህን ያስረዳሉ። ኃይል ግሩም ነው ይላል። ኃይል ግሩም ነው ይላል። ግርማህን ይናገራሉ፣ ብርታትህንም ያስረዳሉ። የቸርነትህ ብዛት መታሰቢያ ይናገራሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ይቅር ባይ መሐሪ ነውና መዓቱ የራቀ ምሕረቱ የበዛ እውነትም እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም በስራው ሁሉ ላይ ነው። አቤቱ ፍጥረትህ ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል። ለመንግስትህም ክብር ይገባል ይላሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግስትህንም ክብር ታላቅነት ያስታውቁ ዘንድ በመንግስት ይቅርታ ለሰው ልጆች ኃይልን የመንግስትህንም ክብር ታላቅነት ደስታውን ይቅርታ የመንግስትህንም ክብር ታላቅነት ያስታውቁ ዘንድ መንግስት የዘላለም ሁሉ መንግስት ናት፣ ግዛትህ ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፈገመገሙትን ሁሉ ይደግፋቸዋል፣ እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በስርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራው ሁሉ ነው። እግዚአብሔር ለሚጠሩ ሁሉ በእውነት ለሚጠሩ ሁሉ ቅርብ ነው። ለሚፈሩትም ፈቃዳቸው ያደርጋል፣ ልመናቸውም ይሰማል፣ ያድናቸዋል። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞች ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ሥጋ ሁሉ ለዘላለም ዓለም የተቀደሰውን ስሙን ያመሰግኑታል ያመሰግናል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 145 ያለውን ኃይለ ቃል አንብበን በዚህ እንጨርሳለን። በቀጣይ ፕሮግራም እንገናኛለን ማለት ነው። የሐጌና የዘካርያስን መዝሙር። ሃሌሉያ። ነፍሴ እግዚአብሔርን ታመሰግናለች። በሕይወት ሳለሁ እግዚአብሔርን አመሰግናለሁ። በምኖርበትም ዘመን መጠን ለአምላኬ እዘምራለሁ። ማዳን የማይችሉ በአለቆች ሰው ልጆች አትተማመኑ። ነፍሳቸውን ትወጣለች፣ ወደ መሬትም ይመለሳሉ። ያን ጊዜ ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይና ምድርን ባህርንም በእነርሱ ውስጥ ያለውን ሁሉ የፈጠረ፣ እውነትም ለዘላለም የሚጠብቅ፣ ለተበደሉት የሚፈርድላቸው፣ ለተራቡት ምግብን የሚሰጥ እግዚአብሔር የታሰሩትን ይፈታቸዋል። እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዕውሮችን ጥበበኞችን ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ድሃ አደጎችን ባልቴቶችንም ይቀበላቸዋል። የኃጥአን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሳል። ጽዮን ሆይ አምላክሽ ለልጅሽ ልጅ ነውና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለዛሬ በዚህ ይበቃናል። በሌላ ፕሮግራም እስክንገናኝ ቸርን ሰንብት። በቀጣይ ፕሮግራም ያው መዝሙረ ዳዊት 146 ጀምረን ኃይለ ቃሉን እናነባለን። ባነበብኩት እኔም 30፣ 60፣ 100 ያማረ ፍሬ እንዳፈራ እግዚአብሔር ይርዳኝ። ያው እንግዲህ እንቅልፍ የመታተኛ ነው ማለት ነው። ይበቃኛል። እግዚአብሔር ይመስገን። ተመስገን። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ።